ፈጣሪ አፍሪቃን ሲፈጥር ሙሉ አድርጎ ነው። ሁሉን አሟልቶ ጸጋውን አብዝቶ የተፈጥሮ ሀብት አትረፍርፎ ነው። ግን የሚያሳዝነው አፍሪቃውያን ይህን አይጠቀሙበትም። ጥንትም አሁንም መንግስታቱ ዜጎቻቸውን አቧድነው ያጨፋጭፏቸዋል። ተስፋ ያጡ ወጣቶች ተሻግረው እድላቸውን ለመሞከር በሚያደርጉት ጥረት በባህር ውሃ ይበላሉ፣ በበረሃም ይረግፋሉ። አፍሪቃ የተባረከች ምድር ግን ደግሞ ደህና መንግስታትና ስርዓት የሌለባት ብኩን ምድር ናት። የራሷ ሀብት ላይ አንቀላፍታ ከሌሎች ምጽዋት የምትጠብቅ መጻጉዕ ናት። መሪዎቿ እረፍት ይገባቸዋል። ከሰሞኑ የኢትዮጵያ ጎረቤት የሆነችው ደቡብ ሱዳን በከፍተኛ የነዳጅ ምርቷ ምክንያት ውሃ እየተበከለባት ነው። ነዳጁ በየቦታው በመገኘቱና በአግባቡ መጠቀም ባለመቻሉ ዜጎቿ ጠጣም ብለው ነዳጅ እየሆነባቸው ተቸግረዋል። የዱር እንስሳቱም ዜጎቹም ተቸግረናል ብለዋል። ይህን የሰሙ ኢትዮጵያውያን ደቡብ ሱዳን ላይ ከውሃ ጋር እየተቀላቀለ ያስቸገረው ነዳጅ፣ ሶማሊያ ላይ በእንግሊዝና በቱርክ የሚታሰሰው ነዳጅ፣ ሱዳንም ይህን ያህል ነዳጅ እየቀዳች ነው፣ እንዴት መሃል ኢትዮጵያ አንድ የነዳጅ ጉድጓድ ጠፋ ሲሉ ይጠይቃሉ። በእርግጥ ቢኖር ከጥቅሙ የመጋደያ ሰበብ ሆኖ ጉዳቱ ያዘነብል ነበር ሲሉ የሚያመሰግኑ አስተያየት ሰጪዎችም አሉ። ለመሆኑ በደቡብ ሱዳን ምንድን ነው የተፈጠረው? አብራችሁን ቆዩ። ከሰሞኑ የደቡብ ሱዳን ስም በኢትዮጵያውያን ዘንድ ሲጠራ ሰንብቷል። በማህበራዊ ትስስር ገጹ መነጋገሪያ ነበርም። ኢትዮጵያ ለደቡብ ሱዳን አበደረች የሚለው ነው። ብዙዎች ለመጀመሪያ ጊዜ ኢትዮጵያ ከመበደር ወጥታ አበደረች ሲሉ ተደምጠዋል። በእርግጥ ኢትዮጵያ ለአውሮፓ ሀገራት ጭምር የረዳችበት የታሪክ አጋጣሚ ተመዝግቦ ስላለ ይህ የመጀመሪያው ነው ለማለት አያስደፍርም። ሆኖም ኢትዮጵያ ለደቡብ ሱዳን 700 ሚሊዮን ዶላር አበደረች መባሉ መነጋገሪያ ነው። ደቡብ ሱዳን ደካማ ሀገር ናት፣ ድሃ ናት፣ ሲበዛ ኋላ ቀር ናት። ልክ እኛ እንደምናደርገው በተደጋጋሚ ግጭት ያስጨንቃታል። አብዛኛው ሕዝቧ ጫካ ውስጥ ከብት ሲከተል ሲያድን የሚኖር ነው። መብራትና መኪናም አይቶ የማያውቀው በዚያኑ መጠን ነው። በተፈጥሮ ግን የእርሷን ያህል የታደለ የለም። ከሰሞኑ በዓለም መነጋገሪያ የነበረው ክስተት የተፈጠረው እዚህች ጉደኛ ሀገር ላይ ነው። ከሰሞኑ ደቡብ ሱዳን ላይ ቢቢሲ የሰራው ዶኪመንተሪ ዓለምን አነጋግሯል። ደቡብ ሱዳን ከፍተኛ የዝናብ መጠን ያለባት ሀገር ናት። ምድሩ አረንጓዴና ረግረጋማ ነው። ዝቅ ሲሉ ደግሞ በውስጡ በነዳጅ የተሞላ ነው። በርካታ ቦታዎች ላይ ነዳጅ ማውጫዎች አሉ። ውሃና ነዳጁም በአንድ ላይ ይገኛል። የውሃ ተመልሶ በአካባቢው ይለቀቃል። ወደ ወንዝ ስለሚሄድ ሰዎች ይጠጡታል። አሳ የሚገኝበት ኩሬ ውስጥ ይገባል። የደቡብ ሱዳን ዜጎች እንደሚሉት ከወንዝ ውሃ ቀድተው ሲጠጡ ሳል ይታመማሉ። ምክንያቱ ደግሞ ውሃው በነዳጅ የተበከለ በመሆኑ ነው። ብዙዎች የውሃ በነዳጅ የተሞላው አምራቾች ከሚለቁት ተረፈ ምርት የመነጨ ሊሆን ይችላል ሲሉ፣ ሌሎች ደግሞ ነዳጁ ከራሱ ከከርሰ ምድር ውሃ ጋር በመቀላቀሉ ደቡብ ሱዳን ከመጠን ያለፈ የነዳጅ ክምችት ስላላት ነው እንዴ የተቸገር ነው ይላሉ። በዚህ ነዳጅ ምክንያት ያለ እግርና ጭንቅላት የሚወለዱ የቀንድ ከብቶች ቁጥር እየጨመረ ነው። በዚህ ምክንያት ባለፈው ዓመት ብቻ ከ100 ሺህ በላይ ከብቶች መሞታቸው ተነግሯል። ደቡብ ሱዳን ላይ እንዲህ እንደ ውሃ የበዛው ነዳጅ ኢትዮጵያ ድንበር ላይ ሲደርስ ምን እንደሚያነጥፈው አጠያያቂ ነው። ኢትዮጵያ ዛሬም 1 ሊትር ነዳጅ ከጉድጓድ አታወጣም። ቢሊዮን ዶላሮችን ዛሬም ለነዳጅ ትገብራለች። የነዳጅ መወደድ የኑሮ ውድነቱን ሰማይ እንደሰቀለው ነው። ኢትዮጵያ በደቡብ ሱዳን አዋሳኞችና በሶማሊያ አካባቢ በሶማሌ ክልል ከፍተኛ የነዳጅ ክምችት እንዳላት ቢነገርም እስካሁን ላም አለኝ በሰማይ ወተቷንም አላይ ሆኗል። ነዳጅ ወደፊት በገፋ ቁጥር ጥቅሙ እየቀነሰ ነዳጅን የሚጠቀሙት ቴክኖሎጂዎች ወደ ታዳሽ ኃይል እያዘነበሉ ይመጣሉ። ነዳጅ ውድና አስፈላጊ የሆነው ባለፉት ዓመታትና አሁን ባለው ጊዜ ነው። ወደፊት ምናልባትም ጥቅሙ እየቀነሰ ሊመጣ ይችላል። በተለይ የኤሌክትሪክ ተሽከርካሪዎች እየበዙ በመጡ ቁጥር የነዳጅ ተፈላጊነት መቀነሱ አይቀሬ ነው። ነዳጅ ለአፍሪካ ሀገራት የብልጽግና ምንጭ ሳይሆን የግጭት ምንጭ ሆኖ ዘልቋል። የዛሬ ጉዳያችን ደቡብ ሱዳን በ2013 የእርስ በርስ ጦርነት ውስጥ ስትገባ በነዳጅ ምርቷ ላይ የተመረኮዘ ምጣኔ ሀብት ነበራት። ዛሬም የደቡብ ሱዳን መንግስት የቆመው እንደ ውሃ በሚቀዳው ነዳጅ ነው። እንደውም በቅርቡ ደቡብ ሱዳን ይህን ነዳጇን በቀጥታ ወደ በርበራ ወደብ የሚደርስ ቱቦ በኢትዮጵያ መሬት ላይ ለመዘርጋት ስለማሰቧ ሲነገር ቆይቷል። ደቡብ ሱዳን የጉድ ሀገር ነች። የዓለም ውዱን ማዕድን ይዛ ድንቅ ተፈጥሮ ጸጋ ሞልቷት ግን የዓለም የመጨረሻ ሀገር ሆናለች። በእርግጥ እኛም ከደቡብ ሱዳን በላይ ባንሆንም ያነሰ ጸጋ የለንም። ግን ጫካውን እንዋጋበታለን እንጂ ዛፉን ፍሬ አንበላበትም። ወንዙን ድንበር እናደርገዋለን እንጂ አናለማውም። ማዕድኑን እንጋደልበታለን እንጂ አንጠቀምበትም። ወርቁን እንዘርፈዋለን እንጂ ሀገራችንን አናሳድግበትም። አፍሪቃና አፍሪቃውያን የተፈጥሮ ሀብታም፣ የአስተዳደር ግን ድሃ ሆኖ ቀጥለዋል። ደራሲ አለማየሁ ገላጋይ በአንድ ወቅት ከደራሲ እንዳለጌታ ከበደ ጋር በዋልያ መጽሐፍት ዝግጅት ላይ በነበረው ቆይታ እንዲህ ሲል ስጋቱን አጋርቶ ነበርም። ያጠፉናል። እኛ ይህን ያህል ጸጋ ይዘን ስንዋጋና ስንጋደል የምንኖር ከሆነ አትጠራጠሩ፣ ያጠፉናል።
እኛ ይህን የተፈጥሮ ጸጋ ይዘን እነርሱ በዚያ በረዶ ላይ ለዘላለም ተወስነው ሊኖሩ አይችሉም። በተሰጠን ጸጋ ነቅተን ካልተጠቀምንና ራሳችንን ካልለወጥን ያጠፉናል፣ ወንዙንም ይወስዱታል፣ መሬቱንም ያርሱታል፣ አትጠራጠሩ ብሎ ነበረ ደራሲው። አፍሪካውያን ይህን ያህል ሀብት ተሰጥቷቸው አሁን በያዙት መንገድ እርስ በርስ እየተፋጁ የሚቀጥሉ ከሆነ ደራሲው እንዳለው የተፈጥሮ ሀብታቸው የተመናመነባቸው ሀያላኑ መጥተው ዳግም እንደማይዟቸው ማንም እርግጠኛ መሆን አይችልም። ምስራቅ አፍሪካ ብዙ የተፈጥሮ ሀብት ከታደሉ ቀጠናዎች መካከል አንደኛው ነው። ሆኖም እድለቢስ የሚባለውም ቀጠና ይህንኛው ነው። ደህናና የተረጋጋ መንግስት ያለው የለም። ከኤርትራ እስከ ኢትዮጵያ፣ ከሁለቱ ሱዳን እስከ ኬንያና ሶማሊያ ድረስ ብዙ ችግር አለ። ከሁሉም የአፍሪካ ሀገራት በላይ እጅግ ሚስጥራዊ ሀብት ያላት ነገር ግን የዓለም የመጨረሻዋ ድሃ የሆነችው ደቡብ ሱዳን ደግሞ ከሰሞኑ ውሃና ነዳጅ ተቀላቅሎባታል። የደቡብ ሱዳን ምድር አፈሩ ለም ነው። ንጹህና ኩልል ያሉ ወንዞች መገኛ ናት። ጫካው ቢታሰስ አያልቅም። ያለው የዱር እንስሳ ቁጥር ስፍር የለውም። ተፈጥሮ ሳትነካ ሳትበከል ምን እንደምትመስል የምትታየው በደቡብ ሱዳን ነው። የሀገሬው ዜጎች በዓለም በጥቁርነታቸው በረጅምነታቸው ይታወቃሉ። አብዛኛው ነዋሪ ትንሽ ጎጆ ቀልሶ የሚኖር፣ በጎሳ የተደራጀ ከብት እያረባና እያደነ የሚኖር ነው። መብራትና ውሃ፣ መንገድ ለደቡብ ሱዳናውያን እንግዳ ነገር ነው። በጎሳ ተቧድኖ በስለትና በጦር በጠመንጃ ጭምር መጋደል የደቡብ ሱዳናውያን የአጭር ጊዜ ታሪካቸው ነው። ለ30 ዓመታት ከሰሜን ሱዳን ጋር ተዋግተው ነጻነታቸውን አግኝተዋል። ይህም የሆነው በቅርብ ጊዜ ነው። በዚህም የዓለም ጨቅላው ሀገር የሚል ስያሜ አግኝታለች። በዚህች ሀገር የተፈጥሮ ሀብት ላይ ምራቁን ያልዋጠ የለም። 11 ሚሊዮን ሕዝብ ብቻ ያላት ይህች ሀገር በውስጡ የያዘችው የወርቅ ማዕድን ክምችት ለማመን የሚያዳግት ነው። በደቡብ ሱዳን ለእርሻ ምቹ ለም ያልሆነው መሬት 10% ብቻ ነው። 90% የሚያህለው የሀገሪቱ ለም መሬት ያለ አፈር ማዳበሪያ የተሰጠውን ሁሉ የሚያበቅል ነው። ግን ሩቡ እንኳን ታርሶ አያውቅም። ይህች ድሃ ሀገር በውስጡ የያዘችውን የማዕድን ብዛት ዘርዝሮ መጥራት እስኪያደክም ድረስ የብር ማዕድን፣ ብረት፣ መዳብ፣ ዚንክ፣ limestone ከፍተኛ የጣውላ ክምችት ብዛት በቀላሉ የሚነገር አይደለም። ነገር ግን ማን ይጠቀምበት? እነርሱ እንደው መሬት ከቆፈሩም ማዕድን ለማውጣት ሳይሆን ምሽግ ለመስራት ነው። አንዳንዶች የአፍሪካውያን ቁጥር አንድ ጠላት የአእምሮ መቀንጨር እውቀት ማጣት ነው ይላሉ። ሌላው ድህነቱ፣ በሽታው፣ ረሃብ፣ ጦርነቱ ሁሉ እርሱን ተከትሎ የሚመጣ እንደሆነም ያስረዳሉ። 85% የሚያህል ህዝቧ የመብራት ዘር አይቶ በማያውቀው እልም ያለ ገጠር ውስጥ በአስከፊ ድህነት ውስጥ የሚኖሩ ናቸው። የደቡብ ሱዳን ሰዎች ጫካውን እንደ ጸጋ ሳይሆን እንደ መኖሪያ ይጠቀሙበታል። ምድሩን አርሰው ከመብላት ይልቅ ጫካ ወርሶት ጫካ ውስጥ የሚኖሩትን አራዊት እያደኑ ይመገባሉ። ይህን የተፈጥሮ ጸጋ ይዞ እያደኑ ለመኖር መምረጥ ለመጥፋት አይዳርግምን? ዓለም ውሃ አጥቶ የከርሰ ምድር ውሃን አንጠፍጥፎ እየተጠቀመ ባለበት ወቅት ከላይ ከሰማዩ ከስር ከምድር ውሃ የሚፈልቅበት ምድር ነው። ደራሲው ያጠፉናል ያለው ልክ ሳይሆን አይቀርም። በነገራችን ላይ እኛም ሀገር ያለው መጠኑ ይቀንስ ይሆናል እንጂ ተመሳሳይ ነው። የደቡብ ሱዳን በረከት ለኢትዮጵያ ሊተርፍ የሚችልበት እድል አለ። ድንበር እንጋራለን። የጋራ ነዳጅ፣ የጋራ ጫካ፣ የጋራ ውሃ፣ የጋራ ሰማይ፣ የጋራ አፈር አለን። ደቡብ ሱዳን ውስጥ ያለው በረከት አብዛኛው እኛም ጋር አለ። በእርግጥ ሀብቱ ብቻ ሳይሆን መከራውም አለ። እንግዲህ ምን ይደረግ፣ መዛመድ ዕዳ ነው። የደቡብ ሱዳን የእርስ በርስ ጦርነት ለእኛ ተርፏል። የሱዳን ሕግ የማያውቁ ታጣቂዎች ድንበር ተሻግረው የኢትዮጵያን መሬት እስከ መያዝ ደርሰዋል። ከ300 ሺህ በላይ የደቡብ ሱዳን ተፈናቃዮች ኢትዮጵያ ውስጥ ይገኛሉ። የሚኖሩት በጋምቤላ ሲሆን የኢትዮጵያ መታወቂያ እንዲሰጣቸው ወይንም ዜግነታቸው ኢትዮጵያዊ እንዲባል እስከ መጠየቅ ደርሰዋል። በእርግጥ ይህ በጋምቤላ ክልል ተደጋጋሚ ግጭት እንዲከሰት እያደረገ ነው። ይህን ጸጋ ይዘው የሀብት ተሰጥቷቸው ተስማምተው አንድ ሆነው መጠቀም ባለመቻላቸው ዛሬም ተፈናቃይ ናቸው። ዛሬም መንግስታቸው ውጊያ ላይ ነው። ደቡባዊት ሱዳን ከሰሜናዊት ሱዳን ለመነጠል 30 ዓመታትን ተዋግታለች። እንደውም አንዳንዶች ይህን የሱዳን ጦርነት የአፍሪቃ ረጅሙ ጦርነት ይሉታል። በዚህ ጦርነት ከ1 ሚሊዮን በላይ ሱዳናውያን አልቀዋል። አሁንም አላለፈላቸውም። እንደውም የእርስ በርስ ውጊያ ላይ ይገኛሉ። በነገራችን ላይ ለደቡብ ሱዳን ኢትዮጵያ 700 ሚሊዮን ዶላር ማበደሯ እውነት ነው። በቅርቡ በተሰማ መረጃ ደቡብ ሱዳን ለመንገድ ግንባታ የሚሆን 700 ሚሊዮን ዶላር ብድር ከኢትዮጵያ ማግኘቷ የደቡብ ሱዳን የመሰረተ ልማት ምክትል ፕሬዚደንት ገልጸዋል። ይህን የተናገሩት ምክትል ፕሬዚደንቱ በላይኛው የናይል ተፋሰስ ሀገራት ወጣቶች መድረክ ላይ ነው። ይህ የመንገድ ግንባታ ፕሮጀክት ደቡብ ሱዳንን ከኢትዮጵያ ጋር የሚያገናኝ ነው። ታዲያ ደቡብ ሱዳን ከኢትዮጵያ የወሰደችውን በ100 ሚሊዮን ዶላሮች የሚቆጠር ፈረንካ መልሳ የምትከፍለው በነዳጅ ተሰፍሮ ነው። ነዳጁን አጓጉዛ ለኢትዮጵያ ምቹ ይሆናል በተባለ ወደብ አማካይነት የወሰደችውን ብድር በነዳጅ ልትከፍል የምትችልበትም አማራጭ በስምምነቱ ላይ ሰፍሯል። የሆነ ሆኖ ይህን ያህል ሀብት ያላቸው የምስራቅ አፍሪካ ሀገራት አሁንም ከጦርነት መውጣት አዳግቷቸዋል። ምክንያቱ ምን ይሆን ከተባለ ምክንያቱ አንድ ነው። ድንቁርናን፣ አለማወቅን፣ መሀይምነትን መጥቀስ ይቻላል። በተለይ ደግሞ የፖለቲከኞች ጉዳይ። ፖለቲከኞችን ማህበረሰቡ እንደሚወልዳቸው ደግሞ የሚታወቅ ነው። የማህበረሰቡ አስተሳሰብ ፍሬዎች ናቸው። አፍሪካውያን ካልነቁ ደራሲው እንዳለው በራሳቸው መዓት ይጠራሉ። አፍሪካውያንን እርስ በርስ ለማጠፋፋት መሳሪያ ማስታጠቅና ታሪክ ወቅሶ እገሌ የሚለው ብሔር በድሎሃል ብሎ መንገር ብቻ በቂ ነው። ለአፍሪቃ መንቃት እንዲሆን ምኞታችን ነው።
አበቃን። መልካም ጊዜ ተመኘን።